ከ25 ዓመት ወዲህ የከፋ ነው የተባለለት የበረሃ አንበጣ ላለፉት በርካታ ወራት ኢትዮጵያን ጨምሮ በምስራቅ አፍሪካ ያሉ ሀገራት ላይ ከፍተኛ ጉዳት ሲያደርስ ቆይቷል። ከሰኔ 2011 ጀምሮ በኢትዮጵያ አንበጣን የመቆጣጠር ስራ ሲሰራ ቢቆይም ከመስከረም 2013 ጀምሮ መነሻውን ከየመንና ሶማሌላንድ አድርጎ ወደ ኢትዮጵያ በመግባት ጉዳት አድርሷል። መንጋው ኢትዮጵያን ጨምሮ ኬንያና ሶማሊያን ክፉኛ ጎድቶም አልፏል። የግብርና ሚኒስቴር ከዚህ ቀደም ካለው ተሞክሮ በመነሳት አሁንም ተከስቶ ጉዳት እንዳያስከትል በተደራጀ መልኩ ለመከላከል የሚያስችል ዝግጅት ተደርጓል ይላል።
አሁንም በተንጠባጠበ መልክ አሁንም ከሶማሊያ እየገባ ያለ አንበጣ አለ። አሁን እየገባ ያለው በሁለት አካባቢዎች ነው። አንደኛው በሶማሊያ በኩል ሶማሌ ክልል ማለት ነው፣ ጀረርና ፋፈን ዞን በሚባሉት ላይ ያው ገብቶ የመከላከሉ ስራ እየተካሄደ መሆኑንና በኦሮሚያ ደግሞ በምስራቅ ኦሮሚያ በተለይም በባሌና ባሪሲ እንደዚሁ በተወሰኑ ወረዳዎች ላይ ያው እየገባ ያለ አንበጣ አለ። ይሄ የእድገቱም ደረጃ እንግዲህ ለእንቁላል ለመጣል የደረሰ አንበጣ ነው ማለት ነው።
በመከላከል ሂደት የባለሙያዎችን አቅም ከማሳደግ ጀምሮ በርካታ ስራዎች ሲሰራ እንደነበር የተነሳ ሲሆን ካለፈው ዓመት ዝግጅት አንጻር ሲታይም አሁን ላይ የተሻለ መሆኑ ተገልጿል።
አሁን ያለው የመከላከል አቅማችን እነኚህን አሁን በዚህም እዛም ሊከሰቱ የሚችሉትንና ሊፈለፈሉ የሚችሉትን አንበጣዎች የመቆጣጠር አቅም ላይ ነው ያለ ነው። ይህን ስል ምናልባት በአውሮፕላን ርጭቶቻችንም እንደገና ደግሞ የማሰስ አቅማችንም ከፍ ያለ ነው። ከዚህ በተጨማሪ ደግሞ በመሬት ላይ አሰሳ ወይም ground survey ውም እንደዛው በመኪኖች እየተካሄደ ያለበት ሁኔታ ነው ያለው። ይሄ የሚያሳየን እንግዲህ በተከሰተበት ወይም በተፈለፈለበት ቦታ ላይ አንበጣውን ወዲያው በመከላከል ልናስቀረው እንችላለን። ስናጠቃልለው ይህንን አምና የነበረውን የአንበጣ ወረርሽኝ በዘንድሮ ይኖራል የሚል ግምት የለም።
በኬሚካል ርጭት ወቅት ሲያጋጥም የነበረው የባለሙያዎች አልባሳት እጥረትም ተወግዶ በበቂ ሁኔታ እንዲሟላ መደረጉ ነው የተነገረው። በኢትዮጵያ አምስት ክልሎችና በድሬዳዋና አካባቢው ቀደም ሲል ተከስቶ በነበረው የአንበጣ መንጋ 7.9 ሚሊዮን ኩንታል የሰብል ምርት ላይ ጉዳት አድርሶ አልፏል። ከፍተኛ ጉዳት ለደረሰባቸው አባወራዎችና እማወራዎች የዘር ወቅት ከመድረሱ በፊት ግብዓት መሰራጨቱን ሚኒስቴሩ እወቁልኝ ብሏል።
ጉዳት ለደረሰባቸው አባወራዎችም ሆኑ እማወራዎች ቀጣይ የሰብል ወቅት እንትን ከማለቱ በፊት፣ የዘር ወቅት ከመድረሱ በፊት ግብአቶችን ለማሰራጨት እየተሞከረ ነው እና አሁን ስርጭቱም እየተካሄደባቸው አሉ። እንደገና ደግሞ አሁን በዝግጅት ላይ ያለ አለ እና በዚህ ሁኔታ ስንመለከተው እነኚህ ጉዳት የደረሰባቸው እማወራዎች የሚሆኑ አባወራዎች የተበላባቸውን መሬት ያህል በዘር ይሸፍናሉ ተብሎ ይገመታል።
በአፍሪካ መጠነ ሰፊ ሰብል ያወደመው የአንበጣ መንጋ ዳግም አንሰራርቶ ጉዳት እንዳያስከትል በትብብርና በቅንጅት የመከላከል ስራው መጠናከር እንዳለበትም ይታመናል።